እርሻ ቦታ የተሰማሩት በአንድ ሄክታር 1 ኩንታል ሩዝ ይገኝ የነበረው ቀርቶ 3 ኩንታል እንዲመረት ግዴታ ጣሉባቸው። ግን እንደዚያ ለማምረት አንዳችም ዘመናዊ አስተራረስ አልነበረም። የእርሻ መኪናዎች የሉም። ሁሉም ነገር የሚከናወነው እንደ ቀድሞው ባህላዊ አስተራረስ ነው። ኮታውን ለመሙላት 12 ሰዓት ሙሉ ያለ እረፍት መስራት ነበረባቸው። የበቃ ምግብ ማግኘት አይቻልም። የተመረተውንም ቢሆን የካምሩዥ ወታደሮች ስለሚወስዱት አራሾቹ ከምርታቸው ለማግኘት አልታደሉም። ደከመኝ አመመኝ የሚል ይገደላል ወይም ይገረፋል ወይም ይታሰራል። የገበሬውን ኑሮ ለመኖር ያልቻለው የቡርዣዋ ስሜቱ አኮላሽቶት ነው እየተባለም ይወገዳል። ማንም ሊረዳው እንደሚችለው ምርቱ ሊገኝ አልቻለም። ስለዚህ ረሃብ ሆነ። አንድ የተራበ ዜጋ ሆዴን ልሙላ ብሎ አንዲት ቅጠል እንኳ በጥሶ ሊበላ አይፈቀድለትም። ስለዚህ ረሃብ ከፊሉን ጨረሰው። ከባህል ሕክምና ውጪ ሌላ ስለማይፈቀድም እንደ ወባ ያሉት ተላላፊ በሽታዎች የቀረውን ጨረሱት። በፈረንሳይ ቅኝ ተገዢ ሆነው በትምህርትና በከተሜነት ኑሮ የተሻለ ሕይወት የነበራቸው ካምቦዲያውያን እንዲህ አይነት መከራ ከላይ ተወረወረባቸው። የካምሩዥን ደንብ መጣስ ፈጽሞ በግምት ውስጥ የሌለ መዓት ሊያመጣ ይችላል። በኤሌክትሪክ ንዝረትና በግርፊያ ለወራት ይጠበጠባል። የገዛ መቃብሩን ቆፍሮ በመጥረቢያ ተበርቅሶ ይገደላል። ነፍሱ ካልወጣም የቀብሩ አፈር ይጨርሰዋል። ካምቦዲያ በሙሉ እስር ቤት ሆነች። ታማኝ ካድሬዎች የተመደቡባቸው የማጎሪያ ካምፖች ጭምር 4 ዓመታት ያለፋታ ሲያስሩና ሲገድሉ ሰነበቱ። በ4 ዓመቱ የካምሩጅ የስልጣን ዘመን ሊያሳስሩና ሊያስገድሉ በኤሌክትሪክ ንዝረት ሊያስቀጡ የሚችሉት ምክንያቶች የመሬት አሸዋ ያህል ብዙ ናቸው። ማንኛውም ዘመነኛ ካድሬ ማንንም ሳይጠይቅ ያለምንም ምክንያት ጠረጠርሁ ብሎ ሊገድልና ሊያስር ይችላል። ምሁርነት ያስገድላል። እንኳንስ ምሁር መለስተኛ ትምህርት ያለው መሆኑ ከታወቀበት እስከ ወዲያኛው ይሰናበታል። የከተማ ሰዎች አዲሱ ሰው የሚባል ስያሜ ተሰጣቸው። ለካፒታሊዝም የተጋለጡ ለዘመናዊዎቹ ካምቦዲያ የማያስፈልጉ ናቸው ተብሎ ካምሩዥ ስለሚያምን ብዙዎቹን ጨፈጨፋቸው። ራሱ ፖልፖት በፈረንሳይ ዩኒቨርሲቲ የተማረ ቢሆንም ምሁራንን እንዲጠፋ የወሰነበት ምክንያት እሱንና ጓደኞቹን አይመለከትም። የተማረ ወይም ከቀድሞ መንግስት ጋር አብሮ የሰራ የመንግስት ሰራተኛ ማንነቱን ደብቆ ከታወቀበት በቀጥታ ይገደላል። የማንኛውም ሃይማኖት ተከታይ መሆንም ያስገድላል። የቡድሃ፣ የክርስትናና የሙስሊም ተከታዮች የት ቀሩ እየተባሉ ተረሽነዋል። ማንኛውም ሰው የአንድ ሃይማኖት ተከታይ መሆኑ ከተጠረጠረ ራሱን ለስቃይ አሳልፎ እንደሰጠ ይቆጠራል። ሙስሊሞች የአሳማ ስጋ አንበላም ስላሉ ብቻ ተጨፍጭፈዋል። ከማንኛውም ቤተሰቡ ጋር ሳይፈቀድለት የተገናኘ በሞት ይቀጣል። በእርሻ ቦታ ችጋር ጸንቶበት ረሃቡን ለማስታገስ ቅጠል ወይም ነፍሳት ሲበላ ቢታይ ሊገደል፣ ሊገረፍ ወይም ሊታሰር ይችላል። ማንኛውንም መጽሐፍ ይዞ ወይም ደብቆ የተገኘም ይገደላል። መነጽር ቢያደርግ፣ ጌጥና ዘመናዊ መድኃኒት ቢገኝበት የስቃይ ሞት ይፈረድበታል። ምሁራን በእርሻ ቦታ ራሳቸው ምንም የማያውቁ አድርገው መቆየት ያስፈልጋቸዋል። ነገር ግን የካምሩዥ ካድሬዎች በገዛ ትንንሽ ልጆቻቸው ያሰልሏቸዋል። ምንም የማያውቁት ሕፃናት የሚናገሩትን ይዘው ወላጆቻቸውን ይገድሉና ሕፃናቱን የካምሩዥ የወደፊቶቹ ጓዶች ብለው ድርጅቱ ያሳድጋቸዋል ብለው ይወስዷቸዋል። ሌላው ማወጣጫቸው ግምገማ ነው። በግምገማ ራሱን ያጋለጠ ይቅርታ ይደረግለታል ይባላል። እውነት የመሰለውም ወደፊት ቢነቃብኝ መከራ ያገኘኛል ያለውም ስለ ራሱ የኋላ ታሪክ ይዘረዝራል። የተማረ መሆኑን፣ የውጭ ቋንቋ እንደሚናገር፣ ትንሽ ገንዘብ እንዳለው የመሳሰሉትን ሲናገር ይጨበጨብለታል። የካድሬዎችንም መልካም ፊት ያያል። ግን ብዙም ሳይቆይ አንድ ቀን ወደ እርሻ ቦታ ለሥራ እንደሄደ በዚያው ይቀራል። አለቀለት። ዴቪድ ቻንድለር የጻፈውን መጽሐፍ ጠቅሶ ኒውዮርክ ታይምስ እንደዘገበው በግምገማው ላይ አነጋገሩ፣ የፊቱ ገጽታ፣ አስተያየቱ እስከ ሞት የሚያደርስ ትርጓሜ ሊያስከትልበት ይችላል። ፊቱ ተከፍቶ ከታየ ብዥታ አለበት ይባላል። ፈገግ ቢል የግለኛነት ስሜት የተጸናወተው ነው ይባላል። ጠለቅ ያለ ሐሳብ ማቅረብ የቡርዣዋ ምሁራን አስተሳሰብ ነው ይባላል። ክፋቱ ሁሉም ግምቶች ሊያስገድሉ መቻላቸው ነው።